እሺ ፍቅሬ፣ እንግዲህ እንደምታይኝ አንቺ የሌለሽበት ደብሮኝ ብቻዬን እየበላሁ ነው። ከአንቺ ጋር ሆኜ አንድ ቀን ይሄን ነገር እንደምበላው ተስፋ አደርጋለሁ ኢንሻአላህ። ለዛሬ ግን ያው ባለሽበት ቦታ ግብዣ ይድረስሽ ብያለሁ። የኔ ፍቅር፣ በጣም ነው የምወድሽ እና የዛሬ ግብዣ ይሄንን ይመስላል። ባለሽበት ቦታ ይድረስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ አሁን እንደምታዩት እንግዲህ ከመርካቶ ተነስቼ ወደ ፈረንጅ አራዳ ነው የምሄደው ማለት ነው። እና ወደ ፈረንጅ አራዳ ነው የምሄደው። ጅማን ያው የተወሰኑ ኪሎ ሜትሮችን በእግሬ ያቆራረጥኩ የሄድኩኝ ያው ለእናንተ ለማሳየት ያው እንደዚህ ጥረት አደርጋለሁ ማለት ነው። እና ያለው ሁኔታ ይሄ ነው። በማየታችሁ እንደምትደሰቱ እርግጠኛ ነኝ። የጅማ ከተማ ጽዳቷ፣ አሁን ላይ ያለው ሁኔታ በጣም የሚገርም ነው። በጣም ተቀይራለች። እኔ ሳቃት ከ10 ዓመት በፊት ነው። ከ10 ዓመት በፊት የነበረው ገጽታና አሁን ላይ ያለው ገጽታዋ በጣም ሰማይና መሬት ነው ማለት ነው። ስለዚህ ጅማ እንደተቀየረች ሁሉ መላ ኢትዮጵያ እንዲቀየር ያው ምኞቴ ነው። ሁሉም እያንዳንዱ የሀገራችን ከተሞች ከሰላም ጋር እንደዚህ ተቀይረው ማየት መቼም ማንኛውም ኢትዮጵያዊ ምኞት ነው። እና ይሄ ነገር እንዲሆን ደግሞ በያለንበት መቼም በየእምነታችን ጸሎት ያስፈልገናል ማለት ነው። ዱአ ማድረግ አለብን። ጅማ አሁን ላይ ያለችበት ሁኔታ በእርግጥ የመንግስት ድርሻ ትልቁን ነው የሚወስደው። በዛ ላይ ያው የህዝቡ ፍቅር እንዳለ ሆኖ እነ ዩኒክ ስፖርት ቤቶች ጫማ ምናምን ገዛበት ነበር። ይሄ ቤት በጣም የሚገራርም ኳስ፣ የሚገራርም ታኬታ ያለበት ቤት ነበር እና ይሄን ይመስላል። አሁን ወደ ፈረንጅ አራዳ ነው የሚሄደው። ረዘም ያለ ጉዞ ነው የሚሄደው። ለእናንተ ተመልካቾቻችን ስል ሰፋ ያለውን ጉዞ በእግሬ እየተጓዝኩ ላስጎበኛቸው ወድጃለሁ ማለት ነው። እና መርካቶ የሚባለው ሰፈር ጥቅሉ ይሄንን ይመስላል። ከርቀት ሲታይ ደግሞ በጣም የሚያምር ነው። ገራሚ የሆነ ሰፈር ነው። ይሄ መንቲና የሚባለው ሰፈር ነው። ከዚህ ቀጥሎ ያለው ወደ ፊት ለፊታችን ስንሄድ ትልቅ አደባባይ አለ። ሸነን ገበያ አደባባይ ይባላል። መርካቶ ይሄን ትመስላለች ከፊት ለፊት ሆና ራቅ ያለች ቦታ ስታይ ማለት ነው። እና መቼም እንደወደዳችሁ ተስፋ አደርጋለሁ። በጣም የሚያምር ነው፣ ውበት አለው። ይሄን ይመስላል የጅማ ሁኔታ ማለት ነው። እንዲህ እንዲህ እያልኩ የተወሰነውን አስጎበኛችሁና ያው ወደዚህ ለመምጣት እድሉን ያገኘ ሰው ካለ እንደዚህ እንደኔ ዞር ዞር እያለ ጎብኘት ጎብኘት ያደርጋል ማለት ነው። ያለች ጊዜ አጭር ጊዜ ስለሆነች ነው እንጂ በጣም ብዙ የሚታይ ታሪካዊ ቦታ አለ። እንደነ አባ ጅፋር አይነት ቤተ መንግስቶች የሚገኙበት ቦታ ትንሽ ራቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውድ ተመልካቾቻችን፣ ያው ቪዲዮዋችን እንግዲህ እንደቀጠለ ነው። አሁንም ከዚህ ወደ ላይ ደግሞ ወደ አዊቱ መናፈሻ ያለውን ሁኔታ ላሳያችሁና ያው የዛሬውን record ኤን እቋጨዋለሁ ማለት ነው። ስለዚህ በዚህ የተወሰነ ወደ መናፈሻ ያለውን ሁኔታ ላሳያችሁና ያለውን ሁኔታ ቀጭቼ ሌላ ጊዜ ያው በሰፊው የማሳያችሁና የማስጎበኛችሁ ነው። እና እስኪ ትንሽ የተወሰነ ነገር ጨምርበት። እሺ። የሚመስል ሁኔታ ተሰርቷል። እንግዲህ ማዘውተሪያው ገራሚ ነው። ይህን አሁን እንግዲህ ጅማን በቅርብ ከ2 ዓመት በፊት የሚያውቅ ሰው no ይሄ ጅማ አይደለም ብሎ ሁሉ ሊከራከረኝ ይችላል። ቢከራከረኝም አልፈርድበትም። በዚህ ፍጥነት እንደዚህ አይነት ለውጥ ያመጣ የትኛውም ከተማ ስለሌለ ምንም ቢለኝ አልፈርድበትም ማለት ነው። ስለዚህ ያለኝ ነገር ተቀብዬ መግባት ነው ያለኝ አማራጭ። ግን ያው real ኡ ደግሞ fact የሆነ ነገሩ ይሄ ነው። ጅማ ያለችበት ሁኔታ በአንድ አመት ውስጥ ያላት ለውጥ ይህንን ይመስላል ማለት ነው። እንግዲህ ሁሉንም የሀገራችንን ክፍሎች ሰላም ያደርግልንና ለውጡ ደግሞ ይመጣል ተብሎ ይገመታል። እንግዲህ የሰላሙ ጉዳይ ነው አሁን አሳሳቢ ሆኖብን ያለው። አቤቱ ግራንድ ሆቴል ይባላል የፊት ለፊታችን ያለው ሆቴል። በመሰረቱ በጣም ረቀቅ ያለ ሆቴል ነው። ሆቴሉ የኢትዮጵያ ፕሪሚየር ሊግ በጅማ ከተማ በሚካሄድበት ጊዜ የሁለት እና ሶስት ክለቦች የቡድን አባላት የሚያርፉበት ሆቴል ነው ማለት ነው። በጣም ረቀቅ ያለ ሆቴል ነው። ለዛውም ማንኛውም ሳይሆን ደህና ብር ያላቸው እነ ፋሲል፣ እነ ጊዮርጊስ፣ እንደነ ባህር ዳር አይነት፣ እንደነ ኢትዮጵያ ቡና አይነት ሀብታም ክለቦች የሚያርፉበት ሆቴል ነው። እዚህ ገብቼ እኔ አሁን የተወሰነ ሻይ ቡና እላለሁ። በጣም ስዞር ስለደከመኝ አንድ ጁስ ጠጥቼ ራሴን ቀዝቀዝ አድርጌ ውሎ ይቋጫል ማለት ነው። አሁን ወደ አቤቱ ግራንድ እየገባሁ ነው። አቤቱ ግራንድ ያለው ሁኔታ ደግሞ በጣም የሚገርም ነው። ሁሉም ነገር ይመቻል። አቤቱ ግራንድ ያንን ነገር ላስጎብኛችሁና የኔ ጉዞ ይጠናቀቃል ማለት ነው። እና ልግዛ እስኪ ያለውን ነገር፣ በርገርም ፒዛም ጁስም አላቸው። እንግዲህ ደስ ያለኝ ነገር ጠቅሜ ቀኔን by the way እንደዚህ አይነት ነገር ደስ የሚል ነገር ነው። የዛሬ ውሎ ያለች ሰዓት አጭር ብትሆንም ዞር ዞር ብዬ ያሳየኋችሁ ነገር ለእናንተ ጠቃሚ እንደሚሆን ምንም ጥርጥር የለውም ማለት ነው። ስለዚህ እዚች ጋር ልሁንና የተወሰነች ነገር ልብላ፣ ከዛ በኋላ ውሎ የተጠናቀቀ ማለት ነው። እና ይሄን በሚመስል ሁኔታ ላጠናቅቀው ወስኛለሁ። እስኪ ያለውን ነገር ለእናንተ ለተመልካቾች እስከማሳይ ድረስ ላቆይ። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ውድ ተመልካቾቻችን፣ ዛሬ ጅማ ውሎዬን በማስመልከት አቤቱ ግራንድ ሆቴል ገብቼ የቤቱን special ፒዛ ልበላ ነው። ያው እንግዲህ እንብላ፣ ብቻዬን ነኝ። ያው የሚያባላኝ ሰው ለጊዜው የለኝም። አለኝ ሰው ግን ያው ሩቅ ቦታ ስለሆነች ምንም ማድረግ አይቻልም። ቀጣይ ከእሷ ጋር ሆኜ እየበላሁ ደግሞ ያው ደስ የሚል ጊዜ እንደማሳልፍ ተስፋ አድርጋለሁ። ለዛሬ ብቻዬን እበላለሁ ማለት ነው። እና ይኸው እንደምታዩት ገራሚ የሆነ special ፒዛ ነው፣ የቤቱ special ነው። ይሄን ነገር በልቼ ያው ቀጣይ ደግሞ የምትመጡ ሰዎች እንድትበሉ ጋብዛችኋለሁ። By the way ይሄን ነገር ብቻዬን ባልበላው ደስ ይለኛል። ያው ምንም ማድረግ አይቻልም ሰው ስለሌለኝ እንጂ ብቻውን መብላቱ ያን ያክል sense አይሰጥም።